ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ቻናል like share እያደረጋችሁ ለቤት አዲስ ሆናችሁ subscribe ማድረግ እንዳይረሳ። ዛሬ ይዤላችሁ መጣሁት ትሁት ክፍል 27 ተለቋል ማለት ነው። እንግዲህ እንደሚታወቀው ትሁትና ቆይ እንዴት እንደዚህ ታደርጊያለሽ? ያለ እኔ ብቻሽን እንዴት ምን ልታረጊ ነው የሄድሽው? እንዴ አጠፋሁ እንዴ? ቤተሰቦች አይደሉ? እኔ እኮ ቀለል ስላላሉኝ ነው እንጂ ያደረኩት ነገር የለም። ቢሆንም ግን እኔ የማላውቀው ነገር አለ እንዴ ትለዋለች። ማለት የሆነ ነገርማ የደበቀኝ ነገር አለ። ምን ልደብቅሽ እችላለሁ? እኔ አላውቅም። የሆነ ነገር ባይኖር ለምን ሄድሽ ልትለኝ አችልም ነበረ። ተረድቼሃለሁ፣ ግን የሆነ ነገርማ አለ። ምንም የለም የኔ ፍቅር ስለምቀና ነው ይላታል። ምንም ያስቀና ነገር አለ? ዘመዶች የቤተሰቦች ጋር እንደ ያለሁት እና ስለዚህ እኔ አላምናቸውም። ሌላ ቢያስተዋውቁሽስ? እኔ ሰው አጥቼ ነው እንደ እነሱ የሚያስተዋውቁኝ? እነሱ እንደዚህ ትልቅ ሰው ናቸው። የወረደ አስተሳሰብ አታስብ። የማላውቀው ነገር ካለ ንገረኝ። ስለዚህ ይቅርታው ይቆይህ ይጠብቅህ ዳኒ። በቃ ይቅርታ አልኩሽ የምትወጂውና ደስ የሚል ቦታ ይዤሽ ልሂድ፣ ምንም ነገር የለም እያለ እየደበቃትና እየሸፈናት ይገኛል። እንዴት እንዴት የነገጠ ስለዚህ እኔ እኮ ጉዱን እየነገርናት መስሎት ከሆነ እሱ ሌላ ሰው እንዳልድራት ፈርቶ ነው። ለሌላ ሰው ሲሆን አልድራትም፣ ግን እዚሁ ላለ ሰው ነው የምድራት። እንግዲህ አባቱን እየጠራው ይገኛል። አንተ ብዙ ነገር ያልገባህ ነገር አለ። እንግዲህ እኔ የደረሰብኝ ነገር አንተ ላይ ቢደርስ እንዴ ካንተ የባሰ እኮ ነው የገጠመኝ በአንተ ሚስት ምክንያት የልጄ ሚስት ናት ብዬ በማስብ ሰዓት እና ስለዚህ እኔን ለማንም ወንድ ተታልሌ አላውቅም። ስለዚህ በማይሆን ወሬ አታድርቀኝ። ስለዚህ አንተ ምን ታደርግ ነበር እያለ አባቱን ይጠይቀዋል። የገደለ ገደል የሚባል ፍርድ ቢኖር ጥሩ ነው ብሎ መልስ ይመልስለታል። ስለዚህ ያሰቃየ መሰቃየት አለበት፣ ሚስቱን ለወሰደ ሚስቱን መውሰድ አለበት እያለው እንግዲህ እሺ አባዬ እሺ ትእዛዝህን አከብራለሁ ይላል ልጅ። እንግዲህ ትሁት እኔ በሌለሁበት ሚስቴን መጥራት ጀመራችሁ ሲላት፣ እንዴ ጥሩ አይደል እንዴ ቤተሰብነትህን በጣም እያጠናከርክ ነው የሚገኘው ሲለው፣ ትና ስመጣ ምን ላደርግ ነው በሷ እኮ ድርድር የለም ሌባ እናት ልጇን አታምንም አለ። በሷ በኩል ሁልጊዜ እጠራጠራለሁ፣ በጣም እጠራጠራለሁ። ካሊድ እንዳይወስድብህ ነው እንዴ እንዴ እንደዛም ብሎ ያስባል ይላል። አይ ታማኝ ሴት ነው የሚፈልገው። ስለዚህ መጥፎ ዘር እየዘሩ መልካም መልካም ነገር እና በጣም ያስቃል። እና ስለዚህ እኛ እርሻችን ላይ በቆሎ ዘርተን ጤፍ በቅሎ አያውቅም። መሬት ጥሩ ነገር የሰጣትን ነው የምታበቅለው። አንተ ግን ችግር የለብህም፣ ጥፋት አይኖርም። አንተ ግን ብዙ ከባድ መጥፎ ነገር መጥፎ ስራ እየሰራ ስለሆነ ያንተ በጣም ያስፈራል። ወንድ ልጅ ቆረጠ። እዚህ ውስጥ የተጨማለቀ ውስጥ የገባሁት ለምን ይመስልሻል? መንጣቷ እንዳያሰጋህ ምንም ነገር የለም። ምንም የተለየ ነገር እኮ ሊኖር አይችልም። አንተ ተረጋጋ እንጂ ትሁት በጣም አመሰግናለሁ ስለተረዳሽኝ ይላታል። ምንም አይደል ትለዋለች ማለት ነው። ትሁት እንግዲህ ልክ ልኩን ነግረዋለች። ምክንያቱም ሰው የዘራውን ነው የሚያጭደው ብላ፣ ምክንያቱም አንተ መጥፎ እየሰራ ስለሆነ መጥፎ ይገጥምሃል እያለችው ነበር። ስለዚህ ትሁት አልደወለችም እንዴ ሲለው አልደወለችም፣ ምን ቤት ስለተሰጠች በጣም ደስ መሰለኝ ስልክ አታነስም፣ አልደወለችም። እና ምናልባት ቤቱን ብሸጠውስ ለምን አታደርገውም? እና እንደዚህ እኮ ማለት አላለችም። ቤቱ እኮ ሊያጓጓ ስለሚችል ትሸጠዋለች ብዬ ነው። አይ መቼም ቢሆን እኮ ላይችል ላይ አይሸጥም። አባዬ በጣም ደግ ሰው ነህ፣ ለእኔ ላይ ጨከንክ እንጂ እያለው ነበር። እና እውነት እና ካሌብ ነው እኮ የምትመስለው። ስለዚህ ምንድን ማለት ነው? አታታለኝ እንዴ? ምን ብዬ አታለልኩ? እኔ ከልጄ አሳንሻ ላይህም እያለው ነበር። እንግዲህ እንደሚታወቀው ቲና ስልክ ትደውልለታለች። መሆነሻል በሰላም ነው ግን የጠፋሽው? እንዴት በጣም ትቀልጅብኛለሽ አይደለ? ናፈኩሽ አይደል? እንዴት ነው የምቀልጅብኝ? እሱን ተይውና አንቺ በሰላም ነው የጠፋሽው? ምን አጋጥሞሽ ነው እያላት ይገኛል። እና እሱን በቃ ተይው፣ እሱ እኮ ረስቶሻል ሲጀመር። እሱን ተይውና ምን ችግር ገጥሞሽ ነው አንቺ የት ነው ያለሽው? ለምንስ ነው የጠፋሽው? እያለ ጥያቄ ሲያቀርብላት ነበር። ለማናቸውም ግን አንቺ አትጥፊ፣ ቶሎ ደውዪልኝ እኔ እጠብቅሻለሁ እያለ ስልክ እያወራ ይገኛል። ያው የቲና መጥፋቱ በጣም አሳስቦታል ማለት ነው። ሁሉም ነገር ተሳክቶልናል፣ ያሰብነው ያቀድነው ተሳክቷል እያለ ሲገኝ እኔ ደስ አላለኝም፣ ግን ተግባር ላይ ስታውለው ብትነግረኝ ይሻላል። ስለዚህ ደስታችን የጋራ እንዲሆን ተፈለግ በቃ ውጤቱን ማየት እፈልጋለሁ። እሺ ዳይን ዳኒ በቃ ሸኘኝ፣ መሄድ እፈልጋለሁ። ገና መገናኘታችን አይደል እንዴ? ስለዚህ ዛሬ ደስታችንን እንትን ማለት አለብን እያላት ይገኛል። እሱ ግን ያው ቲና እየሸወደችው መሆኑን አያውቅም። አባዬ የፈለገውን ነገር ዝም አልከኝ እኮ እንዴት አረክልኝ እያለ ሲጠይቀው የቱን? ስለዚህ ወር ሳይሞላ ሰርቼ እመልሳለሁ። ሰሞኑን እሰጥሃለሁ፣ እሺ ችግር የለውም። ታዲያ አባዬ ለማንም አትነገርብኝም አይደል እያለ እንግዲህ 1 ሚሊዮን ብር ጨምሬ 5 ሚሊዮን አድርጌ ነው የምመልሰው። እኔ እንደዚህ የማደርገው ደስ ስላለኝ ብቻ ነው። አይ እኔ እንደዛ አይደለም የምፈልገው፣ ዋናው ነገር አስበህ መመለሱ ነው። ቲና ተመጣች እንግዲህ እሷ ትምጣና እሰጥሃለሁኝ፣ እሷ ተመጣች ነው የምሰጥህ እያለው ነበር። እንግዲህ ቀረ ብሎታል። እሱ የሚፈልገው ገንዘብና ገንዘብ ነው። ነይ ቶሎ ነይ ቶሎ ባልሽን እፈታታለሁ እያለ ነው። በጣም ነው የምታስፈልጊ ነይ ቶሎ። ስለዚህ በጣም ናፍቀሽኛል። እኔና አንቺ ሳንገናኝ እኮ በቃ ካላንቺ ማን አለኝ እያለ እንግዲህ ያችንም ያታልላል ይችንም ያታልላል። አይ ወንዶች ከባድ ነው። ሴቶች በዚህ ላይ የምትማሩት ነገር የማይታመን ወንድ ምን ያህል እንደሚጎዳ ሴት ልጅ እንደሚጎዳ አስባችሁታል? ምክንያቱም ያችንም ይችንም ያናግራል። ስለዚህ ሽማግሌው ደግሞ ያችን ልጅ ለምን አንተ እንትን አትላትም? እንዴት አባዬ መሆንህ ነው እያልከኝ ነው እንዴ? ምን ነካህ? እኔ ምንም አልነካኝም ካሌብ ለእኔ ስትል ይሄን ማድረግ አትችልም ሲለው ተወው በቃ አባዬ ተወው ብዬሃለሁ፣ እኔ በቃ አታናደኝ። እኔ ላንተ ብዙ ሁን ያለሁ እኮ ጠይብ። ስለዚህ መታለል ምን እንደሆኑ ስላወቁ በጣም ደስ ይላል። ከዚህ በኋላ እኔ ይህን ስናገር ብዙ እንዳይከፋህ፣ ስለዚህ እኔ አድርግ የምልህ ነው የምታረገው ያለው ሽማግሌውም ልጁን እየነገረው ይገኛል ማለት ነው። ለማናቸውም እንግዲህ ያው አባዬ ካሌብ ግን ስለ ቲና ይጠይቅሃል እንዴ ብሎ ሲለው ይቅርታ አድርግልኝ፣ እሷ ሚስት የምትሆን አይነት አይደለችም። የትኛው ሚስት ናት? ቆይ ወጥታ ይሄን ያህል የምትቆይ አንተ ታድለሃል። ስለዚህ ሀሪድን ባያገባት ነው ሄለልን ነበር የምድርልህ። ስለዚህ ታንተማ እንዴት አድርገን ነው የምንወስደው? ስለዚህ አይዞህ አታጣትም፣ በጊዜ አግባት እያለ ሽማግሌው ያስጠነቅቀዋል። እንዴ እንደዛ ስትለኝ እኮ የተነጠቅኩ ስለመሰለኝ ነው። ከአንተ ማንም ለይቶ አይወስዳትም። አንተ እኮ ታማኝ ሰው ነህ፣ የሰው አትነካ። ዛሬ መሆንሃል የኔ ልጅ። አይ ምንም አልሆንኩም። አንዳንዶቹ ድሮ የሆነ ጓደኛ የሰው ሚስት ይወስዳሉ። እንዴ ዞሮ አስቸጋሪ ነው እንዴ? ዘንድሮ አይብስም ብለህ ነው እንግዲህ አይደል? እየተጠራጠረ ይመጣል። ሽማግሌውም ስለሚያስታውስ ሁሉን ነገር አይቷል ማለት ነው። እንግዲህ በቃ እንሂድ አባባ ወሬያቸው ደስ ይላል እና እኔ ቶሎ ስላለኝ እንሄዳለን። ስለዚህ በቃ አብረን ብንሄድ ይሻላል። አይ ና እንሂድ በቃ ጋሼ ብቻ ነው የሚደውለው እንሂድ። አይ ጥሩ ነው እንዴ እንሂድ ይሉና እንግዲህ ተደበረህ ይቅር እና የራስህ ቤተሰቦች ናቸው ምን ችግር አለው? ጋሼ ከደወለማ በቃ እንሂድ እያለች እና እንግዲህ ይሄድ ያለው ሁሉን ነገር እንግዲህ ሽማግሌው በቃ ብዙ ተጫወትን አይደል እንሂድ በሚል ሰዓት አይ ቆይ ቆይታችሁ ነው የምትሄዱት፣ አሁን አትሄዱም። ስለዚህ በቃ አሁን ድንጣና እቃ ማጠቡን ላግዝሽ ትላታለች ትሁት። እሺ መጣሁ ትልና እንግዲህ ሁሉን ነገር ታወራታለች ብዬ አስባለሁ። ትሁት አንተ ልጅ ይቺ ልጅ ቶሎ አግባት፣ ሽማግሌዎቹ ደግሞ እኔ ነኝ። አሁን እህትህ ቢሆን አንድ ሳህን ታነሳለች። ሴቶች ሁሉ ይለያያሉ። መልካም ነገር እኮ መስራት አለባቸው። እሱማ ልክ ናቸው። አንቺ እኮ እንግዲህ ነሽ መልፋት የለብሽም ስትላት፣ አይ የሴት እንግዳ የለውም እሱማ ልክ ነሽ። ስለዚህ እኔ ስራ መስራት።